ጤና፣ ፍቅር፣ በረከት ተመኘንላችሁ ወደ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እጅግ አነጋጋሪ በሆነ ሰበር መረጃ ተገናኝተናል። ወደ ቤተሰቦቻችን ይህ ሰበር መረጃ እንግዲህ ወደ ምድረ አሜሪካ የሚወስድን ነው። መረጃዎቹ ሁለት ናቸው። አንዱ እጅግ በጣም አስደሳች ሲሆን፣ አንዱ ግን አስደንጋጭ መረጃ ነው። ውድ ቤተሰቦቻችን እና በጣም ጠቃሚ ስለሆኑ ነው ወደ እናንተ ለማድረስ የወደድነው። Like እና share ብታደርጉት ደግሞ የበለጠ ሌሎች ሰዎች ጋር ይደርስልናል። ስለዚህ ይህንንም እንድታደርጉ በአክብሮት እንጠይቃችኋለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው እናንተን ስለማይጎዳ እኛን ስለሚጠቅም VPN ኣችሁን አብርታችሁ ብታዩ፣ like፣ comment፣ share ብታደርጉ ለእኛ ትልቅ እገዛ ነው። ይህንንም በቤተሰብ ፍቅር ነው የምንጠይቃችሁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። መረጃዎቹ እንግዲህ ሁለት ናቸው። ከላይ እንዳልኳችሁ በጣም ነው የሚገርመው። አንደኛው አስደሳች መረጃ ነው ያልኳችሁ ማለት ነው። በአሜሪካ በአንድ ግዛት አስገዳጅ ሕግ ወጥቷል። ይህም አስርቱ ትእዛዛትን በትምህርት ቤት፣ በመንግስት ትምህርት ቤት ከ KG እስከ 12 ያሉና እንደገና ደግሞ በመንግስት ኮሌጆች፣ በሌሎችም አካባቢዎች ይህ ነገር ተግባራዊ እንዲሆን ሕግ ወጥቷል ማለት ነው። ይሄ ሕግ እንግዲህ በጣም አነጋጋሪ ሆኗል። በጣም እኔ በግሌ አግራሞትን ጭሮብኛል። ምክንያቱም አሁን አሜሪካ ካለችበት ነባራዊ ሁኔታ አንጻር ትክክለኛውን እርምጃ እቺ ግዛት ወስዳለች ብዬ ነው ማስበው ማለት ነው። እና እንግዲህ አስርቱ ቃላት ወይም አስርቱ ትእዛዛት በመጽሐፍ ቅዱስ ዘንድ እግዚአብሔር ለሙሴ በደብረ ሲና የገለጣቸው 10 ትእዛዛት ወይም ሕግጋት ናቸው። የሚገኘውን በኦሪት ዘጸአት ምዕራፍ 20 ላይ ነው። በኦሪት ዘዳግም ላይም ይገኛል በጥቃቅኑ ተጽፎ ማለት ነው። ውድ ቤተሰቦቻችን ይሄ እንግዲህ ቃል ለየትኛውም ሃይማኖት የሚጎረብጥ ነው ብዬ አላስብም። የእኛን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመራበት ቃል ቢሆንም ከክርስቲያንም አልፎ ለሌሎቹም የሚጠቅም ነው ባይ ነኝ። እኔ የእነሱንም ከእምነታቸው አንጻር ይጋፋቸዋል ብዬ አላስብም። እኔ ስለ ሌሎች እምነቶች በጣም በጥልቀት እውቀት ባይኖረኝም ግን ደግሞ እነዚህ አስሩ ትእዛዛት ለእነሱም የሚጠቅሙ ናቸው። ይህም የሆነበት ምክንያት ምንድን ነው? አስርቱ ትእዛዛት ምን ምንድን ናቸው የሚሉትን መመልከት እንችላለን። ከኔ በቀር ሌሎች አማልክት አይሁኑልህ ነው። ሁለተኛው የእግዚአብሔር አምላክን ስም በከንቱ አትጥራ ነው። ሶስተኛው የሰንበትን ቀን ትቀድሰው ዘንድ አስብ ነው። አባት እናትህን አክብር ይላል አራተኛው። አምስተኛው አትግደል ነው። ስድስተኛው አታመንዝር ነው። ሰባተኛው አትስረቅ ነው። ስምንተኛው በሐሰት አትመስክር ነው። ዘጠነኛው የባልንጀራህን ቤት አትመኝ ነው። አስረኛው ባልንጀራህን እንደራስህ ውደድ የሚል ነው። እና የምርም ዓለማችን በእነዚህ ቃላት ፍሬም ውስጥ ቢሆን የምትኖረው ኖሮ ለዚህ ሁሉ አዘቅት እኛ ባልተጋለጥን ነበረ። እንግዲህ ይሄ የኔ ሀሳብ ነው ውድ ቤተሰቦቻችን። እና ይቺ ግዛት እንግዲህ ሉዚያና ትባላለች። እንግዲህ በሉዚያና ውስጥ የሚገኝ እያንዳንዱ የሕዝብ ትምህርት ቤት የመማሪያ ክፍል የአስርቱን ትእዛዛት ፖስተር እንዲያሳይ ታዟል። ይህ እርምጃ እንግዲህ የሲቪል ነጻነቶች ቡድኖችን እንዲቃወሙ አድርጓቸዋል። በሪፐብሊካን የሚደገፈው መለኪያም በ US ውስጥ በአይነቱ የመጀመሪያ ነው። ሁሉንም የመማሪያ ክፍሎችን እስከ ዩኒቨርሲቲ ድረስ ያስተዳድራል ማለት ነው። እዚህ ረቂቅ ላይ እንግዲህ ገዢው ጄፍ ላንድሪ ሮብ ለታ ፊርማውን አኑሯል። ክርስቲያኖች አስርቱን ትእዛዛት እንዴት መኖር እንዳለብን ከእግዚአብሔር ዘንድ እንደ ቁልፍ መመሪያ የተሰጠን ነው። ስለዚህ ይሄ ለሰው ልጆች መሰረት ነው ሲሉ ተናግረዋል። አዲሱ ሕግ ለክልልና ለሀገራዊ አስተዳደር መሰረታዊ በማለት ይገልጻቸዋል ማለት ነው። ነገር ግን ተቃዋሚ የሆኑ ሕጉ የአሜሪካ የቤተክርስቲያንና የመንግስት መለያየትን ይጥሳል ያሉ አሉ ማለት ነው። ዩናይትድ ስቴትስ ማለት መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖት በመንግስት ጣልቃ አይገባም የሚለው ማለት ነው። በነገራችን ላይ ይህንን ህግ እኔ መረጃው ሲደርሰኝ ምንድን ነው ያሰብኩት፣ እኛ ሀገር ለምንድን ነው እግዚአብሔር ሆይ ሰላም አውለን ብላችሁ የምትጸልዩት በየትምህርት ቤቱ ተብሎ እንደታገደ ታስታውሳላችሁ። አቡነ ጎርጎርዮስን ጨምሮ ምንም አይነት የእግዚአብሔር ቃል እንዳይነገር ለዓለም ነው እንግዲህ እነዚህ ልጆች የሚጸልዩት፣ ምድርን ሰላም አድርግልን ነው የሚሉት፣ ሌላ ምንም ነገር የለውም ማለት ነው። ግን ያው እንደምታውቁት በእግዚአብሔር ተቃራኒ የሚቆመው ሀሳዊው መሲህ አሁን ላይ በተለይ ደግሞ መውደቂያው ስለበዛ ክርስቲያኖችን በጣም ነው እያሳደደ ያለው ማለት ነው። እና በጣም የብዙ ቤተሰብን ልብ የሰበረ ልጆቹንም ሞራላቸውን የገደለ ነገር ነው የተከሰተው ማለት ነው። እግዚአብሔር ሰላም እንዲያውል መጸለይ፣ ለሀገርም ለሕዝብም ሰላም እንዲመጣ መጸለይ፣ በህፃናቱ አንደበት ይሄ ነበረ የሚሰማው እና እያንዳንዱ ትምህርት ቤት ህግ ወጥቷል። ምንም አይነት የሃይማኖትን ነገር የሚያንጸባርቅ ነገር እንዳይከሰት ተብሎ በእኛ ህግ ወጥቷል በኢትዮጵያ ማለት ነው። ከዛ ደግሞ አሁን ዩናይትድ ስቴትስ ይህንን ህግ ስታወጣ እኔ በግሌ እንዴት ደስ እንዳለኝ ልነግራችሁ አልችልም። እና ሁላችንም እንደ እግዚአብሔር ቃል ኖረን ቢሆን ኖሮ ዓለማችን የአሁኗ ቅርጽ ባልኖራት ነበረና እንግዲህ የዩናይትድ ስቴትስ ህገ መንግስት የመጀመሪያው ማሻሻያ መመስረቻ አንቀጽ በመባል የሚታወቀው ኮንግረስ የሃይማኖት መሰረትን የሚመለከት ወይም በነጻነት መንቀሳቀስን የሚከለክል ህግ አያወጣም ይላል። የግዛቱ ህግ አንድ ፖስተር 11 ኢንች በ14 ኢንች ወይም ደግሞ 28 ሴንቲሜትር በ35.5 ሴንቲሜትር በሆነ ፖስተር ላይ ትልቅና በቀላሉ ሊነበብ ማንም ሊያነባው በሚችለው ቅርጹ፣ የፊደሉ ቅርጽ ማለት ነው፣ በቁመቱ የተጻፈ የተቀደሰ ይህንን የተቀደሰ ጽሁፍ እንዲያካትት አስርቱ ትእዛዛት በጣም የሁሉም ሰው ትኩረትን የሚስብ ማዕከላዊ ሆኖም እንዲሰቀል ህጉ አስገድዷል ማለት ነው። እና ትእዛዛቱ በተጨማሪም ከአራት አንቀጽ የአውድ መግለጫ ጎን ለጎን ይታያሉ። ይሄም መመሪያዎቹ እንዴት ለ300 ዓመታት ያህል የአሜሪካ ህዝብ ትምህርት ዋነኛ አካል እንደሆነ የሚገልጽ መሆን አለበት ብለዋል። እና ምንም እንኳን የመንግስት ህግ ወይም ደግሞ የመንግስት አካላት ይሄን ነገር ቢቃወሙትም መሰረታችንን አንክድም ሲሉ ነው መልስ የሰጡት። በ2025 የስቴት የገንዘብ ድጋፍ በሚያገኙ ሁሉም ክፍሎች ውስጥ እንግዲህ ፖስተሮቹ መታየት እንዳለባቸው፣ ይህም ማለት በ2025 መዳረስ አለበት የአሜሪካ ግዛት ማለት ነው። እያንዳንዱ ክፍል ውስጥ ይሄ ፖስተር መዳረስ አለበት ብለዋል። ታዲያ ይሄ ህግ እንደወጣ በጣም በርካቶች ተቃውሞ እያሳዩ ነበረ። ሌላው ምንድነው? ቴክሳስ፣ ኦክላሆማ እና ዩታን ጨምሮ ሌሎች በሪፐብሊካን የሚመሩ ግዛቶችም ተመሳሳይ ህጎች በዚህ ሰሞን ቀርቦላቸዋል ማለት ነው። ይህንን ነገር እንዲተገብሩ ቴክሳስ፣ ኦክላሆማ እና ዩታን የሚባሉት ግዛቶች ማለት ነው። አራት የሲቪል ነጻነት ቡድኖች የሉዚያና ትምህርት ቤቶችን ሃይማኖታዊ ልዩነትን በማሳየት ህጋዊ ፈተና ደግሞ ሊያመጡባቸው ለእነዚህ ሰዎች አስበዋል። ወደ ፍርድ ቤትም ሊወስዷቸው ማለት ነው። እና ትዕዛዛቱ በተጨማሪ እንግዲህ አራት አንቀጽ አለው። ከነዚህ አራት አንቀጾች ጀምሮ እነዚህ ተቃዋሚዎች በፍርድ ቤት እንገናኛለን ሲሉ ነው መልስ እየሰጧቸው ማለት ነው። ሌላው ፍርድ ቤቶችና ፖሊስ ጣቢያዎች እንዲሁም ትምህርት ቤቶች፣ ሌሎችም ትምህርት ቤቶችን ጨምሮ በህዝብ ህንፃዎች ውስጥ አስርቱ ትእዛዛት መታየታቸውን በተመለከተ በርካታ የህግ ውጊያዎች ተከፍተዋል ማለት ነው። ይሄ መሆን አለበት መሆን የለበትም የሚሉ ማለት ነው። እና እንደ አውሮፓውያኑ አቆጣጠር በ1980 በስቶን ቪ ግርሃም US ጠቅላይ ፍርድ ቤት ሰነድ እንደሚያሳየው በአንደኛና በሁለተኛ ደረጃ ትምህርት ቤቶች ውስጥ እንዲታይ የሚፈለገው ተመሳሳይ የኬንታኪ ህግ ፈርሶ ነበረና ይህ ቅድመ ሁኔታ የሉዊዚያና ህግን በሚቃወሙ ቡድኖች ተጠቅሷል። እንደዚህ አይነት ነገሮች በ1980 በ US ቀርቦ ጠቅላይ ፍርድ ቤት ሰነዱን ውድቅ አድርጎታል እና ይህንን ማየት አለባችሁ ሲሉ ነው እነሱ እንግዲህ እነዚህን ሰዎች መቃወም የጀመሩት ማለት ነው። ጠቅላይ ፍርድ ቤቱ በውሳኔው ላይ አስርቱ ትእዛዛት እንዲለጠፉ የሚጠይቀው መስፈርት ምንም አይነት ዓለማዊ ህግ ዓላማ የላቸውም፣ በተፈጥሮ ውስጥ ግልጽ እና ሃይማኖታዊ ነው ብሏል። ትእዛዛቱ እግዚአብሔርን ማምለክን የሚያመለክት መሆኑንም ገልጸዋል ማለት ነው። እና እነዚህ አስርቱ ትእዛዛት መሰረታችን ስለሆኑ፣ ከእግዚአብሔር የተሰጡን ስለሆኑ መካድ አንችልም ሲሉ ነው እየተከራከሩ ያሉት ማለት ነው። እና ይሄ ለእኛም ብቻ ሳይሆን ለመላው ዓለም አስፈላጊ ነው ሲሉ እየተሟገቱ ነው ያሉት። አስርቱ ትእዛዛት እንግዲህ ትምህርት ቤት ውስጥ ካሉ ነገሮች ሁሉ በጉልህ እንዲታይና ማንም ሰው ደግሞ በቀላሉ ማንበብ እንዲችል ነው እንግዲህ ይሄ ረቂቅ አዋጅ የወጣው ማለት ነው። የእስልምናና የሌላ እምነት ተከታዮች ግን በዚህ ነገር ላይ ቅሬታቸውን እያሰሙ ነው። ወደፊትም ከበድ ያለ ነገር ሊኖር ይችላል ብለው ስጋታቸውን አስቀምጠዋል ማለት ነው። ለማንኛውም አሁን ከላይ የጠቀስኳቸው ግዛቶች እግዚአብሔር አምላክ በሰጠን አስርቱ ቃላት ወይም አስርቱ ትእዛዛት በመጽሐፍ ቅዱስ ዘንድ እግዚአብሔር ለሙሴ በደብረ ሲና የገለጣቸው አስርቱ ትእዛዛት እንዲጻፉ ይሄም ደግሞ እንዲጸድቅ ተፈርሟል ማለት ነው። ውድ ቤተሰቦቻችን እንግዲህ ይሄ መረጃ ምን ይመስላል የሚለውን እንደዚህ ዳሰስ ነው። ሌላ ወደ ሁለተኛው መረጃ ነው የምናልፈው። ሁለተኛው መረጃ እጅግ አንገብጋቢና በጣም አስደንጋጭ መረጃ ነው። ይሄም እንግዲህ ኢትዮጵያውያንን ጨምሮ በርካቶች በማህበራዊ ሚዲያ ላይ እየወጡ ህዝብ እያለቀ ነው፣ ወጣቱ እያለቀ ነው አሜሪካ በምግብ ምክንያት የሚል መረጃ ነው የወጣው ማለት ነው። ምግብ ወጣቱን በተለይ በጣም እየጨረሰ ነው የሚሉ የእኛን ሀገር ልጆች ጨምሮ ኢትዮጵያውያን፣ ኤርትራውያን ራሱ በማህበራዊ ሚዲያ እያጋሩ ነው ያሉት። ይህንንም እንግዲህ የተለያዩ የዘርፉ ባለሙያዎች መረጃ አውጥተዋል። በጣም አስደንጋጭ አሃዝ ያለው የህዝብ ቁጥር በአሜሪካ ውስጥ እየሞተ እንዳለ ነው መረጃው የሚያሳየው። ይህንን እንግዲህ በዝርዝር ነው የምንመለከተው። ይሄ መረጃ እንግዲህ በጣም አሳዛኝ መረጃ ነው። ምክንያቱም ከምግብ ጋር በተያያዘ ነው ይሄ ነገር የወጣው ማለት ነው። የተቀነባበሩ ምግቦች ለህመም እየዳረጉን ነው ተብሏል ማለት ነው። ይህንን መረጃ USDA አውጥቶታልና ስር የሰደደ የምግብ ህመም በአመት ከ678 እስከ 700 ሺህ አሜሪካውያንን እንደሚገድል ነው መረጃው የወጣው። የፌዴራል ህግ ፖሊሲ አውጪዎች እርምጃ እንዲወስዱ ያስገድዳል። ይህ ህግ የሃርቫርድ ፕሮፌሰር ጄሮል ማንዴ የጎደለ የገንዘብ ድጋፍና አመራር ነው ብለው ይከራከራሉ ማለት ነው። ለብዙ አስርተ ዓመታት ተቆጣጣሪዎች ያንን አቅርቦት በአብዛኛው የሚጠቀሙት በመርዛማ ኬሚካሎች ወይም እንደ ሊስቴሪያ እና ሳልሞኔላ ባሉ ረቂቅ ተህዋሲያን የተበከለ ምግብን ለከባድ ህመም ሊዳርጉን ይችላሉ ብለዋል። ሰዎችን ከነዚህ ጉዳቶች መጠበቅ አስፈላጊ ነው። ነገር ግን ለአስተያየት መስጫ የምናስቀምጣቸው እነዚህ ቁጥጥር የሚደረግባቸው ብክለቶች በአመት 1400 አሜሪካውያንን ይገድላሉ ብለው ነው የተናገሩት። በአንጻሩ ደግሞ 1600 አሜሪካውያን እንደ ውፍረት፣ የስኳር በሽታ፣ የልብ ህመም እና ካንሰር ባሉ ስር በሰደዱ የምግብ በሽታዎች በየቀኑ እንደሚሞቱ ነው መረጃ የሚያሳየው። ከቅርብ ዓመታት ወዲህ እነዚህ ስር የሰደዱ በሽታዎች የሚከሰቱት እጅግ በጣም በተቀነባበሩ ምግቦች ውስጥ ጎጂ በሆኑ ንጥረ ነገሮች መሆኑን የሚያሳዩ መረጃዎች አሉ። ከሙቀት እንደ በረዶ፣ ፒዛ ካሉ ምግቦች እስከ ጣፋጭ የቁርስ እህሎች ድረስ ማለት ነው። እጅግ በጣም የተቀነባበሩ ምግቦች ከምግብ ውስጥ ከተመረቱ ንጥረ ነገሮች ወይም በላቦራቶሪ ውስጥ የተዋሃዱ ንጥረ ነገሮች የኢንዱስትሪ ውህዶች ናቸው። እንዲሁም የእኛ ምግቦች ዋና ዋና ነገሮች ናቸው ሲሉ ነው የተናገሩት ማለት ነው። የዩኤስ የምግብና የመድኃኒት አስተዳደር እና የዩኤስ የግብርና ዲፓርትመንት ስልጣናቸውን በፌዴራል ሕግ መሰረት ተጠቅመው ከነዚህ በጣም ከተዘጋጁ ምግቦች የሚጠበቁበት ወይ ህዝቡን የሚጠብቁበት ጊዜ አሁን ነው ሲሉ ነው ይህን መረጃ ያወጡት። ይህን እንግዲህ የአመለካከት ለውጥ ነው፣ ግን ደግሞ የተለመደ አስተሳሰብ ነው። FDA እና USDA አጣዳፊ የምግብ ህመምን እንደሚያደርጉት ስር የሰደደ የምግብ በሽታን ለመከላከል ቢያንስ ብዙ ጥረት ማድረግ አለባቸው። እንግዲህ በየአመቱ ከ678 እስከ 700 ሺህ የሚጠጉ አሜሪካውያን በከባድ የምግብ ህመም እንደሚሞቱ ነው መረጃዎች የሚያሳዩትና ሰሞኑንም ታዲያ የእኛ ልጆች ኢትዮጵያውያን፣ ኤርትራውያን ሲናገሩ ነበረ። ሙዝ እንኳን መብላት አልቻልንም፣ ሙዙ እንደ ፕላስቲክ ይሳባል። Organic የሆኑ ምግቦች አሜሪካ ምድር ላይ እየጠፉ ነው ያሉት ከ GMO ጋር ተያይዞ የሚነሱ ማለት ነው። እጅግ በጣም የሚያስጠላ ነገር ውስጥ ነው ያለነው ብለው በምሬት ሲናገሩ ነበረ። እንደውም ኢትዮጵያ ምናልባት የትራንስፖርት ችግር ሊኖር ይችላል፣ ምናልባት በቀን ሶስቴ መብላት አንችል ይሆናል፣ ግን ቢያንስ ለህይወታችን አስጊ አይደለም። እኛ ወደ ሆዳችን የሚገቡ ነገሮች እየመረዙን በርካታ አሜሪካውያን ወጣቶች በተለይ እያለቁ ነው ብለው ነው ሲናገሩ የነበሩት። ኢትዮጵያ እንዲናፍቀን ሆኗል ሲሉ በጣም በስጋት ነው መረጃውን ሲያጋሩት የነበረው። ውድ ቤተሰቦቻችን እንግዲህ የምታገኙ ከሆነ እዛ ያላቸው ቤተሰቦቻችን እንግዲህ organic የሆኑ ምግቦችን ያው ይለጥፉበታል። የእውነት ይሁን አይሁን ባላቅም በየሱፐር ማርኬቱ organic የሆነና ያልሆነ የሚለውን ነገር ይለጥፉበታል። ስለዚህ እነሱን ብትጠቀሙ የተሻለ ነው። እንግዲህ ምናልባት ደግሞ ሰፊ ቦታ ያላችሁ ካላችሁ ወይም ደግሞ በዘመናዊ መልኩ ይሄ የጓሮ አትክልትን ማድረግ በሚቻልበት እኛም ሀገር እንደተጀመረው በተለያዩ እቃዎች አድርጎ fresh ነገሮችን ለማግኘት፣ የተፈጥሮ ነገርን ለማግኘት እንግዲህ እንደዛ አይነት ነገሮችን ለማድረግ ጣሩ። ሰዎቹ ምንድነው ያሉት? ሚዲያ ላይ ያወጡት የኛ ልጆች፣ እኛ እንደውም እንጀራ በተቻለ መጠን እንጀራ ነው የምንበላው፣ እንጀራ በወጥ ነው እና አትክልቶችን ምናምን በተቻለ መጠን እየበላን ነው። ግን እንደዛም ሆኖ የግድ የምንበላባቸው ጊዜያት አሉ ያንን organic ያልሆኑ ነገሮችን እና በጣም ችግር ውስጥ ነው ያለነው ብለው ነው ሲናገሩ የነበሩት። እንግዲህ የአሜሪካ የምግብና መድኃኒት ቁጥጥር ባለስልጣንም ይህንን መረጃ አውጥቷል ማለት ነው። እንግዲህ በአመት 700 ሺህ አሜሪካውያን ይሞታሉ ማለት ይሄ በጣም ከባድ የሆነ በጣም አደገኛ የሆነ ሰው ልጅ ፍጅት ነው ማለት ነው። ይሄ እንግዲህ እነ GMO እንዲሁም ደግሞ ሌሎች ግብርናውን ምርት በተፈጥሮ የሆነውን ነገር የሚያዳክሙ እነ ቢል ጌትና እንዲሁም ባለቤታቸው ሰሯቸው ፋውንዴሽኖች እንዳለ እንዴት ለሰው ጠንቅ እንደሆኑ የሚያሳይ ነው። በዚህ ጉዳይ ላይ እንግዲህ የእኛንም ሀገር ጨምሮ ጤፍን ራሱ በ GMO ለማድረግ እንቅስቃሴ እንደተጀመረና እንደተፈራረሙ ባለፈው ነግረናችሁ ነበረ። ይሄ ከካንሰር ጀምሮ የማይድኑ በሽታዎች፣ በጣም ሰውነትን የሚመርዙ ነገሮች ናቸው እንግዲህ ምግቦቻችን ላይ እየተጨመሩ ያሉት ማለት ነው። ይሄ እንግዲህ እንደሚታወቀው የጨለማው ዓለም አጀንዳ ነው። የሰው ልጅን ሕይወት መቅጠፍ፣ የሰው ህዝብ ቁጥርን የህዝብ ቁጥርን መቀነስ፣ ይሄ ከፕሮግራማቸው አንዱ ነው። ለ New World Order በጣም ጠቀሙበት መንገድ።
ይሄ ነው እንግዲህ የሰው ልጅ ዘቡ መርዝን እየገዛ እየበላ እንዲሞት ማድረግ ማለት ነው። እና በዛው ደግሞ at the same time ደግሞ የሕክምናው ኢንዱስትሪ ሰው ሲታመም ሄዶ ከነሱ ጋር ሕክምና የግድ መትረፍ ስላለበትና ስቃዩን መቋቋም ስላለበት ወደ ሕክምና ይሄዳል አይደለ? በገንዘባችን የምንገዛው ነገር ነው ውስጣችንም የሚመርዘን። ከዛ ደግሞ ለሕክምና እንሄዳለን። At the same time እነሱ ተጠቃሚ ናቸው። ሰዎች ቋሚ ታማሚ ይሆናሉ፣ ቋሚ እነሱ ደንበኛ ይሆናሉ። ከዛም ደግሞ ወደ ሞት ነው የሚያመሩት እና እነዚህ ነገሮች በጣም ውስብስብ ናቸው እና የገዛ ዜጋቸውን ራሱ ነው እንግዲህ እየጨረሱ ያሉት ማለት ነው። እንግዲህ እዛ አካባቢ ያላችሁ ሰዎች ችግሩ ምን ያህል እንደሆነ ልትነግሩን ትችላላችሁ። ወደ ቤተሰቦቻችን መረጃዎቹ እነዚህን ይመስላሉ። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩ።